Subscribe ያላደረጋችሁኝ subscribe አድርጉኝ፣ like comment ን ጻፉልኝ። በየጊዜው ለእናንተ የሚሆን አዳዲስ ቪዲዮዎችን ይዤ እቀርባለሁ። ቲጂ የአረብ ሀገር የምግብና መጠጥ አዘጋጅ ነኝ። ስለ አረብ ምግብ በቂ እውቀት አለኝ፣ እግዚአብሔር ይመስገን። ማለት በቃ ያው ከመኖር ማኳያ ማለት ነው፣ ብዙ አመት ከመስራት ማኳያ ብዙ ትምህርቶችን አብረን መማማር እንችላለን። Share አድርጉልኝ፣ አበረታቱልኝ፣ comment ም አድርጉልኝ። አመሰግናለሁ። ይሄ አሲዳ አይደለም፣ ይሄ ሀለዋ ነው። ታሂን ሀለዋ ይሉታል። በዱቄት የሚሰራ ጣፋጭ ለጋዋ ለሻይ ጋዋ የሚሆን ማለት ነው። Thank you። ይችኛዋ አበባ ናት። የአረቦቹ አበባ ማለት ነው። እንደዚህ ምግብ ላይ የሚያስቀምጧት አበባ ናት፣ ለ decor ማለት ነው። አረቦቹ ቤት አለ። ጓደኞቼ እንግዲህ ይሄንን ይመስላል፣ እንደምትመለከቱት ነው። በጣም ነው የሚያምረው። ጓደኞቼ እንግዲህ ይሄንን ይመስላል። በጣም ነው የሚያምረው። በጣም ያምራል። እንግዲህ እንደምታዩት ነው። ስለዚህ taste አድርጉ፣ ሰርታችሁ አቅርቡላቸው። 10 ሰዓት ለጋዋ ለሻይ ማለት ነው። እንግዲህ የአረብ ቤት ጩኸት ይሄንን ይመስላላችኋለሁ። ጩኸታችንን እንጎብኙት። እሺ ጓደኞቼ፣ ለአስር የሚሆን ለሻይ ጋዋ አፈላል የሚበላ ከሻይ ጋዋ ጋር የአሲድ አይነት ነው፣ ግን አሲድ አይደለም፣ ሀለዋ ነው። እንዴት እንደሚሰራ ላሳያችሁ። እዚህ ጋር ቂቤ ጨምራለሁ። 4 ማንኪያ ቂቤ፣ ይሄንን ቂቤ ማለት ነው። አረቦቹ በደንብ ያውቁታል። አሪስ የመበያው ማለት ነው። ጄሽ ነው። እዩት፣ አየችሁት? ጄሽ pure butter ጄሽ እና ይሄንን ጨምራለሁ። አንድ ሶስት ጨምራለሁ፣ አራት ጨመርኩ ማለት ነው። ከዛ ይሄንን እንትን እንለዋለን፣ brown እስኪሆንልን ድረስ እናማስለዋለን ማለት ነው። አንድ ኩባያ ዱቄት ነው የጨመርኩት። አንድ ኩባያ ዱቄት 400 ግራም ቅቤ ማለት አራት የሻይ አንድ አራት የሾርባ ትልልቁን ሙልት የተደረገ ማለት ነው። እሱ አለኝ ማለት ነው። አሁን እዚህ ጋር እንደምትመለከቱት ወተት አለኝ፣ አንድ ኩባያ ወተት። Okay፣ እዚህ ጋር አንድ ኩባያ ወተት በስፍር አስቀምጫለሁኝ። እዚህ ጋር ዘፈራን አለኝ፣ የዘፈራን ውሃ pure ዘፈራን ማለት ነው፣ ንጹህ ዘፈራን የጨመርኩትኝ። ከዛን እዚህ ጋር ሄል አለኝ። ሄል የምጨምረው አንድ የሻይ ማንኪያ ሄል እጨምራለሁ። ከዛን እዚህ ጋር ماي ورد ماي زهر፣ ይቅርታ፣ ماي زهر እጨምራለሁ። ماي زهر 2 የሾርባ ማንኪያ እጨምራለሁ። ይሄንን አደረግኩ ማለት ነው። ይሄንን እንደዚህ አስቀምጠዋለሁ ሳላፈላው ማለት ነው። ከዛ ይሄንን አስለዋለሁ ቡኒ እስኪመጣ ድረስ ማለት ነው። አሁን እዚህ ጋር ስኳር እጨምራለሁ። ወተቱ ላይ አንድ ኩባያ ስኳር ነው የሚጨምረው። አንድ ኩባያ ነው ይሄ። በሲኒ አራት ሲሆን አንድ ኩባያ ነው የሚመጣው። 2 ሲኒ የቡና ሲኒ ማለት ነው። 3 ሲኒ፣ 4 ሲኒ ሲሆን አንድ ኩባያ ማለት ነው። 4 ሲኒ ሁል ጊዜም አንድ ኩባያ ነው የሚመጣው። አንድ ኩባያ ስኳር ጨመርኩ ማለት ነው። ከዛን አዋህደዋለሁ። ከዛ በፊት ግን እዚህ ጋራ ሄል እጨምራለሁ ዱቄቱ እንትኑ ላይ ማለት ነው፣ እንዲታመስልኝ አብሮ በጣም ጣዕሙ high የሆነ ጣዕም ይሰጠዋል። ጋም ነው የሚሆነው ጣዕሙ። ይኸው አሁን እንደምትመለከቱት color ኡ brown color መስሎልኛል። ቡኒ color ማለት ነው። እዚህ ጋራ yellow አለ፣ yellow ዘፈራን ማለት ነው። እዚህ ጋራ yellow ውን powder ኡን ማለት ነው። እዚህ ጋራ ጨምርበታለሁ ትንሽ ብቻ color እንዲያመጣልኝ ነው፣ ቦግ ያለ color እንዲያመጣልኝ።
ከዛ እንጨምርበታለን። በጣም ቆንጆ ነው። በጣም ሲበዛ ቆንጆ ሀለዋ ነው። ራሱ ይወፍራል። እየወፈረ እየወፈረ ይመጣል። ላችሁ እንደዚህ አያችሁ፣ እየወፈረ ነው የመጣው። ሽታው ራሱ ሽታ መሰላችሁ። እንደዚህ ፍርፍር እያለ ነው የሚመጣው፣ እየተንፈረፈረ ማለት ነው። በጣም ነው የሚያደክመው። Okay ጓደኞቼ፣ አሁን እዚህ ጋር ላይ እኔ glove ለብሻለሁኝ። Glove ስለለበስኩኝ እንደዚያ አደርገዋለሁኝ፣ ጠፍጠፍ አደርገዋለሁ። ቀዝቅዞ መበላት ይቻላል። በእንደዚሁ ትኩሱንም ማቅረብ ትችላላችሁ። እንደዚህ እናደርገውና Okay ጓደኞቼ፣ አሁን ከዛ በዚህ በማንኪያ ማለት ነው። እንደዚህ አይነት ማንኪያ ካላችሁ እንደዚህ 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 እንደዚህ
شكرا جزيلا للمشاهدة.
አያችሁ፣ አሁንም እንደዚህ ይመጣልኛል። ቅርጽ አወጣለሁ ማለት ነው። ከዛ በኋላ ጓደኞቼ እዚህ ጋራ እኔ እንትን አለኝ፣ جوز هند ም ካላላችሁ፣ እኔ ግን ፊስቶ Arabic አለ። በጣም ውድ ነው ይሄ ፊስቶ Arabic፣ እናንተም ታውቁታላችሁ። አረብ ሀገር ያላችሁ ልጆች በጣም እናውቀዋለን። ጥቅምም ደግሞ በጣም የጎላ ጥቅም አለ። ብንመገበው ሁልጊዜ ብናገኘው መልካም ነው። ይሄንን እንደዚህ decor አደርግለታለሁ ማለት ነው።